ያለው ነገር ትክክል ነው ግን ነው እያደረክ
ምን አደረግኩ? እኔ ምን አደረግኩ? ምን አደረግኩ? እኔ ምንም ያደረግኩ ነገር እኮ የለም።
ትክክል ነው እያደረክ ቆይ አንተ ትልቅ ሰው አይደለ?
ምን አደረግኩ አብርሽ?
ቢያንስ
ምን አደረግኩኝ እኔ? ምን አደረግኩ? ጽጌ ምን አደረግኩ? አንቺ ለምንድን ነው የምትናደጂው? ቆይ
ለምን አልናደድም? ጠራህና ሁለታችን
አንቺ አናደደሽ እና እሷ ማች መልበሳችን ያናደደሽ?
በእናትሽ አንቺ ቀስ ብለሽ ማውራታችም እንዴ? እንዴት ነው የሚያደርግሽ?
ጽጌ ይዛት ነው ለምን አልክ? እሺ አቤት። እሺ
ለምን እሺ እኔ ነኝ አይ ፈለከኝ የነበረው በቃ አንድ አይነት ለብሳችሁ እንዳይላችሁ ነበር አየሁላችሁ።
አይደለም እንደዛ አይደለም። ይሄ አጋጣሚ ነው
እኮ ለምን
ና ማይኔ ፍቅር ና ና ና ና በእናትህ እኔ ውድናልኝ እኔ አባት ውፍ እኔን ይጭነቀኝ። እስቲ ዞር በሉ ሂዱ ወደዛ ስታስጠሉ ጥፉ በእናታችሁ ከዚህ ጋር።
ሲጀመር ልብሳችን አጋጣሚ ነው እንደምታስበው አይደለም።
በቃ እሺ ሆን ብለን ቢሆንስ ቀንታችሁ ነው ተቃጥላ ዞር በሉን በእናታችሁ ይሁናችሁ። ምን ይመስላሉ? ሄይ ጉቶ
ቆይ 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 አብርሽ በእግዚአብሔር በእግዚአብሔር አሁን አንተ ልትጠላ
አብርሽ በቃ መመለስ ትችላላችሁ። ለመሰለ ተመለሱ። በቃ ለመሰለ ከፍያለሁ፣ ተመለሱ። በቃ ቻው ቻው ቻው።
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ሰሞኑን ትንሽ የተፈጠረው ነገር አይታችኋል። ያው ባልጠበቅኩት መንገድ ያልጠበቅኩት ነገር ነው የተፈጠረው። ማለት እኔ እንጃ ነገሮች በዚህ ልክ እኔ ላይ ለምን እንደዚህ እየከበዱ እንዳለ አላቅም። እኔ ማለት በጣም ይከብዳል። የምሬ ነው። አሁን ራሱ እኔ ለመረጋጋት በጣም ብዙ ሞክሬ ነው ወደ እናንተ ለመምጣት የወሰንኩትኝና ማለት አልጠበቅኩም እንደዚህ አይነት ነገር ይፈጠራል ብዬ በጭራሽ ያልጠበቅኩት ያላሰብኩት እኔ እንጃ አለ አይደለም ማትጠብቁት ነገር ስታገኙ የሆነ የሰማይና የምድር ያህል ርቀት ሲኖርባችሁ በጣም የሆነ የምትጨነቁት እኔ እንጃ እንዴት ብዬ ላስረዳችሁ። በጣም ከባድ ነው አሁን ያለሁበት ስሜት። ግን ደግሞ ያው እንደምንም ጠንከር ማለት አለብኝ ብዬ አስባለሁኝ። ማለት እንዴት ነው ጠንከር ማለት ያለብኝ? የሆነ ነገር ማሳየት ስለምፈልግ ነው። እኔ እስከዛሬ ድረስ እንደዚህ ማለት ብዙ ሰዎች ያው ሳለቅስ ምናምን ሲከፋኝ እንደዛ ነው የምታውቁኝና እኔ ግን እንደዛ አደረገኝ ፍቅር እንጂ ምንም አልነበረም። የሆነ በተፈጥሮ የሆነ ልፍስፍስ ወይም ደግሞ አልቃሻ ምናምንም ሆኜ አይደለም። በቃ ፍቅር ይለውጣል ሰውን ታውቃላችሁ። ፍቅር ነው እንደዛ አደረገኝ እና ዛሬ ግን የትናንቷ ሩታ አይደለሁም። እውነት በቃ በጣም ከምታውቋት በላይ ተቀይሬያለሁ። በጣም ጠንካራ ነኝ። እግዚአብሔር የተመሰገነ ይሁን። በፊትም ጠንካራ ነኝ፣ አሁንም ጠንካራ ነኝ። በነገሮች መጠንከር እንዳለብኝ አምናለሁ። ያው ችግሮች ያልፋሉ፣ ይመጣል፣ ነገሮች ይደራረባሉ። ነገር ግን ማይታለፍ ነገር የለም። እግዚአብሔር ይመስገን። ማለት በሰዓት ሁሉም ነገር ጥሎኝ እንኳን ብሄድ እግዚአብሔር ከኔ ጋር ስላለ በጣም አመሰግናለሁኝ። በቃ በነገሮች ሁሉ እግዚአብሔር ከእናንተ ጋር ሲሆን ትጠነክራላችሁና እግዚአብሔር ይመስገን ለሁሉም ነገር። ያው ይከፋል፣ የሆነ ቀልድ አይደለም፣ በጣም ይከፋል። ግን የሆነ ስሜታችሁን ዋጥ አድርጋችሁ ነው በቃ ቆራጥነታችሁን ማሳየት አለባችሁና እኔ በቃ ዛሬ ጭክን ብዬ ነው የመጣሁት ከምታስቡት በላይና ያንን ነገር ደግሞ እንዴት ነው ልታሳየን የምትፈልጊው ብላችሁ ልትሉኝ ትችላላችሁና ዛሬ እንግዲህ ጭክን ብዬ የሆነ ነገር አስቤያለሁኝ። የሆነ አለ አይደለ እኔም እንደዚህ አይነት ነገር ማድረግ እንደምችል ግን ደግሞ ወደ እንደዚህ አይነት ነገር የማልገባው ፍቅር ስሜት ስላለ መውደድ ስላለ በቃ አለ አይደለ ፍቅር ሁሉ ነገራችሁ ነው የሚቀይረው። መልካም እንድትሆኑ ያደርጋችኋል። በጣም በብዙ ነገር የምሬ ነው የምላችሁና በጣም በብዙ ነገር ብዙ ነገር በፍቅር ይቀየራል። በቃ እኔ ይሄን ነገር እሱም ማወቅ አለበት፣ እናንተም ማወቅ አለባችሁ። እናንተም እኔም እሱም እንዲማር እፈልጋለሁኝ በዚህ ነገር ማለት ነው። ላስተምረው እፈልጋለሁ፣ እናንተም እንድታዩ እፈልጋለሁኝ። እና እዛ ነው እንግዲህ በእንደዚህ አይነት ነገር የመጣሁት። ያው አልነገርኳችሁም ምን ላድርግ እንዳሰብኩኝ። በእርግጥ እኔ ከዚህ በፊት እንደዚህ አይነት ነገር እኔ አብርሽ ላይ በተአምር በጭራሽ እኔ አንድም ቀን አይቼው አላቅም። እንደዚህ አይነት ነገር ሲያደርግ በጭራሽ አይቼ አላቅም። እና የእልህ ከሆነ እኔ ማድረግ እንደምችል ላሳየው ፈልጋለሁ። በእልህ ከሆነ ማለት ነው በጣም ቀላል እንደሆነ እኔም እንደምችል ማየት እንዳለበት አስቤ ነው በቃ ማለት ይሄን ነገር ለማድረግ የወሰንኩት ማለት ነውና ጭራሽ እኔ እንደዚህ አይነት ነገር በፍጹም አይቼበት አላቅም። የእውነት በቃ አለ አይደለ እኔ እንትን መሰለኝ ትላንትና ጭራሽ አልጠበቅኩም እንደዚህ አይነት ሰው ይሆንብኛል ይቀየርብኛል ብዬ። ይከብዳል።
በጣም ይከብዳል ስሜቱ፣ በእውነት በጣም ከባድ ነው ከምላችሁ በላይ። ሁላችሁም ያው በእኔ ቦታ ሆናችሁ ብታዩት እርግጠኛ ነኝ ትረዱኛላችሁ፣ እናንተም በደንብ ትረዱኛላችሁ። እና ዛሬ ያሰብኩት ምን መሰላችሁ፣ ከረሙ ጋር አንድ ቪዲዮ ለመስራት አስቤያለሁኝ ማለት ነው። ማለት ከረሙ ጋር ያው ብዙ ጊዜ በጣም እንትን best ጓደኛሞች ሆነናል። በዚህ ሰዓት ለሱም ለኔም በጣም ጥሩ ጓደኛችን ነው ረሙና በዚህ ሰዓት አሁን ከሱ ጋር እንደዛ አይነት ነገር እንደማድረግ ባሳየው በጣም ሊናደድ እንደሚችልና ምን ያክል ስሜቱ የምር እኔን እንደጎዳኝ እሱንም ምን ያህል እንደሚጎዳው ላሳየው ፈልጋለሁ። በቃ ማወቅ አለበት፣ የኔን ስሜት እንዲጋራው ፈልጋለሁኝ። ረሙ ጋር ደውልለታለሁ። ከረሙ ጋራ ልብስ አዘጋጅቻለሁ፣ match የሚያደርግ ልብስ፣ አንድ አይነት ልብስ አለን። እኔም ረሙም እኔ አዘጋጅቻለሁኝ ማለት ነው። ለኔም ለሱም ይሆነዋል በእርግጠኝነት። እና አንድ አይነት ልብስ ለብሰን እሱ እንደዛ ከጽጌ ጋር እኔን እንደዛ እንዳደረገኝ እኔም ደግሞ ረሙን ይዤ መጣና እንዴት እንደማረግ አሳያችኋለሁ ማለት ነው። ማለት በቃ ከሱ ጋር በጣም ጥሩ time እያሳለፍን enjoy እያደረግን በዛ ላይ አንድ አይነት ልብስ ነው የምንለብሰው፣ ፈታ ዘና እያለን እንዴት ስሜቱ እንዴት እንደሚጎዳ አሳየዋለሁ። በቃ ዛሬ እንዲያይ ስለምፈልግ አሳየዋለሁኝ። እኔ ይከብዳል real በስማ እኔ በጣም ነው የሚከብደው እንደዚህ አይነት ነገርና ምክንያቱም በቃ expect ያላደረኩት ነገር ስለሆነ የተፈጠረው በጣም በጣም በትንሽ ነገር ነው እንደዚህ አይነት ነገር ሊፈጠር የቻለው፣ እንደዚህ አይነት ነገር ሊሰፋ የቻለውና በቃ ላሳየው ፈልጋለሁ። እና ውድ ቤተሰቦች ረሙ ምንም የሚያውቀው ነገር የለም በነገራችን ላይ። ማለት ይሄንን ሁሉ ነገር እንዳሰብኩኝ አልነገርኩትም። ደውዬ እነግረዋለሁ፣ ይመጣል። ከሱ ጋር እንግዲህ እንነጋገርና እናደርገዋል። በእርግጠኝነት እሺ እንዲለኝ እንትን እላለሁኝ። ብዙ ሊያስቸግረኝ ይችላል፣ አይሆንም ምናምን ሊለኝ ይችላል። ግን ደግሞ በቃ አስጨንቄውም ቢሆን እሺ እንዲለኝ አደርጋለሁኝ። ያው ይሄንን ነገር እንዴት እንዲያዩ ማድረግ እንደምችል ታውቃላችሁ። በረሙ በኩል ለአብርሽ አስደውላለሁኝ ማለት ነው። ከዛ ለአብርሽ አስደውዬ እዚህ እንዲመጣ አረጋለሁኝ። ከቻለ እሷንም ይዟት እንዲመጣ አረግና ስሜቱ ምን ያህል እንደሚጎዳ ምን ያህል እንደሚሰብር ዛሬ እኔ አሳየዋለሁ ማለት ነው። በቃ ማለት አንዳንድ ጊዜ ቆራጥ መሆን አለባችሁ፣ ጨከን ማለት አለባችሁና ያንን ነገር እንዲያይ ስለምፈልግ ስሜቱንም እንዲጋራ ስለምፈልግ አሳየዋለሁ ማለት ነው። ዛሬ ቤተሰቦቼ እንግዲህ ይህንን ቻናል ለማታውቁ ዛሬም አዲስ ለሆናችሁ ቤተሰቦቼ ይሄ ቻናል የኔ ነው እና subscribe እያደረጋችሁ ቤተሰቡን like፣ share ደግሞ እንዳይረሳ አብራችሁን ሁኑ፣ አበረታቱኝ። በእውነት በሰዓት የእናንተ እገዛ ያስፈልገኛል፣ በጣም ያስፈልገኛል። So ከኔ ጋር ሁኑ ማለት ነው። ውድ ቤተሰቦቼ እስቲ ለረሙ እንደውልለታለን አሁን። Hello።
ሩታ in the house።
ረሙዬ እንዴት ነህ?
እንዴት ነሽ ሩታ?
አለሁልህ ወንድሜ፣ ሰላም ነው?
አለሁልሽ፣ አለሁልሽ። እንዴት ነሽ?
አለሁ እግዚአብሔር ይመስገን። አንተ ደህና ነህ?
አለሁልሽ። ጠፋችሁ እኮ ምንድን ነው?
ኧረ አንተ ራስህ በጣም ጠፍተሃል። በሰላም ነው?
ያው እኔማ ያው የውጭ ሀገር ዲያስፖራ ነገር ምን ታደርጊያለሽ?
Okay፣ አይ ጥሩ ነው። ረሙ በጣም ፈልጌሃለሁ፣ ዛሬ ላገኝህ እፈልጋለሁ በጣም።
ታሽ ዛሬ?
አዎ በጣም ላስቸግርህ ፈልጌያለሁኝ ዛሬ እና አንድ ነገር ትተባበረኛለህ።
ምን ነው በሰላም?
አዎ ሰላም ነው። የሆነ ነገር አስቤ ነውና እንድትመጣ አስቤ ነበረ። እንትን ያለሁት ወዳጅነት
ወዳጅ እንትን ማለት ነው ማነው?
ወዳጅነት ፓርክ ማለት ነው። በጣም የምፈልገው ቪዲዮ አለ ካንተ ጋር መስራት እና አብረን እንድንሰራ እፈልጋለሁ።
እና ምን ችግር እንሰራለን።
በቃ እሺ፣ በደንብ ያው ሀሳቡን ደግሞ ስትመጣ በደንብ አወራሃለሁ።
እሺ አይደን እንዴት ነው?
በቃ አሁኑኑ እንድትመጣ ነው የምፈልገው።
ስንት ሰዓት ነው የምመጣው?
ቶሎ ብለህ ከአሁኑኑ ነው።
አሁኑኑ እንኳን አንድ ሰዓት ምናምን ትንሽ የሆነ ሰው ጋር meet አድርጌያለሁ እና ከአንድ ሰዓት በኋላ ልድረስ።
እሺ፣ ችግር የለውም። በቃ እጠብቅሃለሁ።
እሺ ስመጣ አይደን ትነግሪኛለሽ።
እሺ፣ እሺ፣ እነግርሃለሁ።
አስቸኳይ ነው ዛሬ መሆን አለ ግዴታ ነው።
አዎ ግዴታ ነው። እየጠበቅኩ ስለሆነ ዛሬ እንድትመጣ እፈልጋለሁ።
እሺ
እሺ ወንድሜ፣ እሺ፣ ቻው። እና እንግዲህ ውድ ቤተሰቦች ደውዬለታለሁ። ያው ትንሽ ቆያለሁኝ ከአንድ ሰዓት በኋላ ነው ልደርስልሽ የምችለው ብሎኛል።
ስለዚህ ሁሉንም ነገር ያው ከመጣ በኋላ በደንብ አስረዳዋለሁኝ። ያው እንደሚተባበረኝ እርግጠኛ ነኝ። እንደምንም ብዬ አሳምነዋለሁ። ማለት እምቢ ሊለኝ ይችላል፣ ግን እንደምንም ብዬ አሳምኘው ማለት ነው። አብረን አንድ ቪዲዮ እንድንሰራ አድርጋለሁኝ። ያው ካፍታ ቆይታ በኋላ እንገናኛለን ማለት ነው ቤተሰብ።
እውነት ነው ስሰጥ ልቤን አሳልፌ፣ ቀርም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ። ኣነ ብፍቅሪ ካያበረኒ ንዘይትኮንኒ ያመረኮ፣ ህይወቴ ካለፎ እንዳተሳቀኩ፣ ህይወቴ ካለፎ እንዳተሳቀኩ፣ ተሸንፌያለሁ ተሸንፌ፣ ተሸንፌያለሁ ተሸንፌ፣ ልቤን ሰጠው አሳልፌ፣ ፍቅር ብቻ ነው ለኔ ትርፌ።
እንግዲህ ውድ ቤተሰቦች እንደምታዩን ምር ድምቅ ፍክት ብለን መጥተናል።
እንደዚህ አምሮብን።
እኔ እስቲ በደንብ ይሁን ግን።
በጣም ነው የሚያምረው። ያበደ hoodie ነው አይደል? በጣም ነው የሚያምረው። ጽሁፉ ራሱ "Life is always risk" ይላል። ትርጉሙ እንዴት ነው?
ከበድ ይላል።
ከበድ
ለእናንተ ትተነዋል። ያው ትርጉሙን።
እንዴት ነው ነገሩ? ዛሬ ምንድን ነው ቪዲዮአችን ምንድን ነው?
ዛሬ እንግዲህ ቪዲዮአችን ረሙዬ በደንብ ሳልነግረው ነው በቃ ዛሬን መልበስ አለብህ ምናምን ብዬ ነው ይሄንን ልብስ ያስለበስኩት።
አለበሰች ለምን እንዳለበሰችኝ አላውቅም። ንገሪኝ እስቲ ለምን እንዳለበስሽ። እንዲህ match በ match አለ።
ግን የምር አሁን በቃ የሆነ ደስ የሚል ስሜት እየተሰማኝ ነው።
ለምን? አንድ አይነት ስለለበስን እኔም ደስ ብሎኛል።
አንድ አይነት ስለለበስን
ግን ትርጉሙን ንገሪኝ። ምንድን ነው? ለምን እንደለበሰ?
ቆይ አትቸኩል ረሙ፣ ተረጋጋ። እንዴ መረጋጋት አለብህ።
እሺ ንገሪኝ።
እና ወደ ቤተሰቦቼ ምን አለ መሰላችሁ፣ ዛሬ እምር ድምቅ ፍክት ብለን የመጣንበት
እሱማ አሁን አምረናል። አዩን እኮ እነሱ አሁን አይተዋል። አሁን ትርጉሙን ንገሪኝ። ለምን እንደለበስኩ match?
ቸኩላል ወይ?
እንዴ የምር ንገሪኝ። እንዴ ይሄን ለምን እንደለበስነው match?
አይዞህ በቃ ለምን መሰለክ
Idea ሳትነግረኝ ነው guys የጀመርኩት። እኔ ምንም
አይ እኔ ምሬን ነው ምልክ ዛሬ አንተን የፈለጉበት ምክንያት ለአንድ ቁም ነገር ነው።
እሱማ ቁም ነገር ነው። አልነገርሽኝ አልነግራልሽኝ እንጂ እሱማ ቁም ነገር
ማለት ያው ትንሽ ትንሽ ነው እስካሁን ነካ ነካ ያረኩልህ። በእርግጥ ግልጽ አላረኩልህም ረሙዬ። እንግዲህ ያው ከአብርሽ ጋር የተፈጠረውን ነገር በሙሉ አይተሃል። እንግዲህ ምንም ማለት ብቻ ይረብሻል፣ በጣም ይረብሻል ረሙ ታውቃለህ። እኔ ለሱ ያለኝን ስሜት ምን ያህል እንደሆነ በደንብ ታውቃለህ። ስለዚህ ዛሬ እኔ ካንተ ጋር ሆኜ ላሳየው ፈልጋለሁ እንዴት ማድረግ እንደምችል።
ምንድን ነው የምታሳየው?
ረሙ በእናትህ በቃ በዚህ ሰዓት ያለኝ እኮ አንተ ነህ።
እኔ አልገባኝም የምታወራው የምር ምንድን ነው የምታሳየው?
በቃ የሆነ ነገር ማለት እኔ ካንተ ጋር እንደዚህ አለ አይደለ? Please አታስደንግጠኝ። የምሬ ነው ረሙ።
እኔ ምን አስደንግጥሻለሁ? ሀሳቡ አልገባኝም። አሁን እኮ ይኸውልሽ መጀመሪያ አልመለስሽልኝም። እንደዚህ match የለበስንበትን ትርጉም ንገሪኝ መጀመሪያ።
እሺ ካንተ ጋር ማለት ነው እሱ ከእኔን ከጽጌ ጋር ሆኖ አይደለ በጣም እንደዛ ያበሳጨኝ። እኔም እሱን እንደዛ አይነት ነገር ለማድረግ በጣም simple እንደሆነ ላሳየው ፈልጋለሁ።
እኔ እና አንቺ ሆነን እንትን እንድለው ኧረ ሩት
የምሬ ነው ረሙ፣ please በእናትህ እኔ ያለሁበትን ስሜት እኔ ነኝ የማውቀው።
አሁን እስካሁን አሁን እየቀለድሽ prank እያደረግሽኝ ከሆነ ነገር serious አውቀሽ ነው እያደረግሽ ነው።
አይደለም፣ በእውነት አይደለም በእውነት እግዚአብሔርን እኔ prank ምናምን አይደለም፣ የምሬ ነው በቃ እያወራሁ ያለሁት።
እግዚአብሔርን ብላ አትዋሽም guys መቼስ
Prank አይደለም፣ ግን በቃ ማለት በጣም ነው ስሜቴን የሰበረው፣ በጣም ነው ስሜቴን የጎዳው። በጭራሽ እኔ እንደዚህ አይነት ሰው ይሆናል ብዬ አልጠበቅኩምም አላስብምም። በማልጠበቀው መንገድ እኔ እንጃ በጣም ሰብሮኛል ከምላችሁ በላይ ረሙዬ። እና አሁን ያለኸኝ በዚህ ሰዓት አንተ ነህ
እኮ። አሁን እኔ ምንድን ነው የማደርገው? ለምሳሌ እናንቺ አሁን match ለብሰናል። ትርጉሙ አሁን ነገርሽኝ አልገባኝም። አሁን match ለብሰን
Match ለብሰን ማለት ነው።
እሺ
በቃ እኔ እናንተ just ይሆናል አይደለ? የፍቅረኛሞች relation እንዴት ነው?
በእናትህ ረሙ፣ በእግዚአብሔር።
አንቺ የምርሽን ነው?
በእናትህ፣ ወይኔ ፈጣሪ ሆይ።
የምሯ ነው guys የምታወራው? የምርሽን ነው የምታወራው?
የምሬን ነው። በቃ አለ አይደለ፣ የምትወደኝ ከሆነ፣ እውነት ለኔ ስሜት ካለ፣ እንደ እህት የምታየኝ ከሆነ ይህንን ውለታ ብቻ ዋለልኝ።
ይኸውልሽ ሩታ፣ አሁን እናንተ ነገ ትታረቃላችሁ። አሁን እዛ ጋር ጦጣ ልታረጅ ነው፣ ገባሽ?
No፣ ችግር የለውም። እኔ ያለሁልህ አባቴ።
አብርሽ የምር ያው ጓደኛዬ ነው የምርሽ። አሁን ከአብርሽ ጋር መቀየም አልፈልግም። እንደዛ ሳይሆን አብርሽን ይጠላኛል። ተረዳሽኝ? የማይሆን ነገር ነው ሩታ፣ የማይሆን ነገር አትበል። አሁን ከአብርሽ ጋር ያቀያይመኛል፣ ያጣላኛል።
በእናትህ እኔ አሁን በዚህ ሰዓት ማንም የለም አጠገቤ ረሙ። እኔ እንዴት ብዬ ላስረዳ? የምሬ ነው። ውስጤ እንዴት እንደተሰበረ በምን አይነት መንገድ ላሳየ?
ባለፈው ራሱ ራሱ አላየሽውም እንዴ?
እሺ ይኸውልህ ልንገርህ፣
እንደ አብረን እናንተ ሲያይ ምንድን ነው አብርሽ የሚለው?
እሺ ልንገርህ።
እሺ።
ማለት እኔ አላሳዝንህም? እንዴት አድርገው እኮ ልቤን ስብርብር እንዳደረገው እኔ ነኝ የማውቀው አይደለ? እሱም ብቻ አይደለም፣ ሲጀመር አይተሃታል ጽጌ ምን ላይ እንዴት እየሆነች እንደነበረ። ጭራሽ እኔ እንጃ በዚህ ልክ እኔን እንደዛ ማድረጉ እኔ ምን እንደሚጠቀም አላውቅም።
አሁን ያንቺ ሀሳብ ምንድን ነው?
በቃ አብረኝ እንድትሆን።
ከዛስ?
ላሳየው እፈልጋለሁ። በቃ ማለት ቀላል እንደሆነ እና ስሜቴን እንዲረዳኝ እፈልጋለሁ። ገባ?
አሁን እሾህን በሾህ የሚል ጨዋታ ይጮሽ ነው።
በቃ በለው።
እንደዛ ነው።
በለው ረሙ፣ እግዚአብሔርን የምሬ ነው ረሙ፣ please ተባበረኝ። አንተን ያለኝ በእውነት የምሬ ነው ምልክ ስሜቱ እንዴት እንደሚጎዳ፣ እንዴት እንደሚሰብር እንዲያውቅ እፈልጋለሁ። በጣም ነው ቅስሜን ስብርብር ያደረገው።
እኮ አሁን አብርሽ ፊት ነው እናንቺ አሁን
በቃ ተረተኛል ረሙ፣ ገብቶሃል በእናትህ። ስለዚህ ማለት ነው እንዴት ቅጥል እንደማደርገው አሳየዋለሁ ማለት ነው። የምሬ ነው እንዴት እንደማቃጥለው በስመ አብ ወልድ። ትተባበረኛለህ ከምሹር አይደለ?
እሺ አሁን ያለው አብርሽ ያለው ቆይ
Please please ረሙ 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 ከን ቸኮሌት።
እሺ አሁን አብርሽ የት ነው ያለው?
በጣም ነው የማመሰግነው።
ውስጤ እየፈራ ነው ግን የእሷ ደስ ብሏታል።
እኔ ደግሞ እንዴት ደስ እንዳለኝ።
እሺ አብርሽ የት ነው ያለው? አብርሽ የት ነው ያለው ነገር
የት እንዳለ አላውቅም። ምንም አውቀው ታሪክ የለም። ግን ያው እኔ ስለማልደውልለት፣ ብደውልም ስለማያነሳ ምን ታደርጋለህ መሰለህ? አንተ ነው የምትደውልለት።
ጭራሽ የምደውለው?
አዎ።
እሺ።
ትደውልና ማለት ነው ጨጓራውን ነው የምልጠው ዛሬ።
Okay፣ በቃ እንዳታሰነዝሪብኝ፣ ተይ እንዳታሰነዝሪ።
እስቲ እስቲ ትላለህ።
ታግዢልኛለሽ?
እስቲ ቀላል አግዝልሃለሁ።
ታግዢዋለሽ?
ፋበል ዛሬ አግዝልሃለሁ። በቃ
ግን እኔ ይኸውልሽ ሩታዬ ለአንቺ ስል
ያው ምን አለ መሰለህ
ነገር ስላለ ለአንቺ ስል ነው የማደርገው ይሄን ነገር።
ችግር የለውም። ምን አለ መሰለክ እሱም አጋዥ ይዞብኛ የመጣው እኔም ላንተ አግዛለሁ። ቀላል ነው። ስለዚህ ማለት ነው ምን እናደርጋለን መሰለክ፣ እንደውም እሷንም ይዟት እንዲመጣ እናደርጋለን። ያቺ ጽጌ የምትባለውንም እሷንም ይዟት እንዲመጣ ታደርጋለህ እና አደጋ ላይ እንደሆንክ አድርገህ ነው የምትነግራቸው።
እሺ።
እና በጣም እፈልግሃለሁ፣ በቃ በዚህ ሰዓት በዚህ time ታስፈልገኛለህ፣ እባክህና ትለዋለህ። ይመጣል፣ በእርግጠኝነት ይመጣል። ሁለቱም ይመጣሉ። ከዛ ያኔ እኛ የምንጫወተው ጨዌ አይደለ? በቃ ጨጓራ አይዞ አይዞ በደንብ ይሄ ምንድን ነው የሚባለው ጨጓራ የመላጥ ስትራቴጂ ነድፈን ሁለቱንም ነው የምናንጨረጨራቸው ማለት ነው።
ሌላም ነገር አለ። አልነገረችኝም። ስለዚህ አሁን አብርሽ ጋር ደውዬ አብርሽ ወደ እንደዚህ ይመጣል አድርገው።
አዎ።
ከዛም በኋላ አንቺ ከምትፈልጊው አብርሽ ለመቃጠል ነው።
በቃ የኔ ፕላን እንደዛ ነው። Target ኣችንን
በቃ
አያስፈልግም። ያችንማ እንዴት እንደማቃጥላት እኔ ነኝ ማሳያት ዛሬ።
እኮ እንዴት
ታያለህ። የሆነች
እሺ፣ እንዴት ነው ያሰብሽው አሁን እሷ?
ታውቃታለህ ደግሞ። ስለዚህ ወደ ቀላል ነው እኮ ለአንተ።
ግን አውቃታለሁ
ሰው በቃ ቀላል ነው። ትመጣላለች። ደውልና ንገረው ለሱ። አዎ።
እኮ አሁን ሁለታችሁ ጋር ምንም አይፈጠርም ስትገናኙ ነው?
ከማን ጋር?
ከጽጌ ጋር።
ምንም ይፈጠር ምንም ይፈጠር፣ የምሬ ነው። እኔ ጋር ወደ ኋላ የለም ካሁን በኋላ።
ቫይኪንግ guys፣ ቫይኪንግ የሚል ፊልም ተሽቷል። እሱን ጦርነት በሉት በቃ።
በቃ ምንም ይፈጠር ችግር የለብኝም እኔ።
እሺ በቃ እንደ ሁለት ምንም ማድረግ አልችልም።
በጣም ጥሩ። አሁን ስልክህን ታወጣለህ፣ ትደውልለታለህ፣ ይመጣል። ታድዬ አመሰግናለሁ ረሙ። እውነትም ቸኮሌት።
አሁን አሁን እየተሽኮረመምኩ ነው guys። እንዴ የምር እየመሰለኝ እኮ እንዴ።
ደውልለት።
አብርሽ ጋር ይጠራል።
Hello hello፣ አብርሻ እንዴት ነሽ brother? ሰላም ነው? አለን አለን፣ ሁሉ peace። ረሙ ቸኮሌት peace ነው አባት። አለሁልሽ አለሁልሽ። እኔ የምልህ የት ሆነህ ነው? ወደ ቦሌ አካባቢ ቅርብ ና። እኔማ ለአንድ ጉዳይ ፈልጌ አንድ የሆነ እንትን አጋጥሞኝ እዚህ ወደ የሆነ እንትን አጋጥሞኝ የሆነ ችግር እኮ እዚህ ወዳጅነት ፓርክ ጋር። አዎ በእናትህ ትቆያለህ ብዙ እንዴ? በእናትህ አሁን አንድ 10 ደቂቃ ምናምን ይሰጡኝ እና ሌላ ነገር ውስጥ እየገባን ስለሆነ በቃ በቻልክ በእናትህ አንድ አፍታ አንድ 5 ደቂቃ ቢሆን ነው። እሺ እሺ። እኔ የምልህ ስማ ደግሞ እንትን አብራችሁ ናችሁ እንዴ ከጽጌ ጋር አይደላችሁ? እንትን አይ ከኔ ጋር ከተደዋወልን ስለቆየን ከጽጌ ጋር ያው እናንተም ደግሞ አሁን አሪፍ የሰው ናችሁ ምናምን ለምን ይዛት አትመጣም ወደ እንትን አብራት? ስለፈለኳችሁ በዛው እንትን እላለሁ። በቃ እሺ አብሽ በእናትሽ እንዳቆይሽ brother። በቃ በዛ ከተባለ 5 ደቂቃ 10 ደቂቃ መንገዱን ክፍት ስለሆነ የፈጠነ። እሺ እሺ አባ።
ረሙ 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 ያዝ ያዝ ያዝ።
አንተ እኔ ውሸት እንደዚህ ጎበዝ ነኝ እንዴ? እንዴ
Nice። በቃ ዛሬ ይሰራለታል፣ በጣም
እናቃጥላቸዋለን። እንዴ ከሩታ ጋር መሆን ጀመርኩ። ምንድን ነው? አይ በቃ አንድ እኮ ከገቡበት አይቀርም። ምንድን ነው እናቃጥላቸዋለን።
የምር እንዴት ደስ እንዳለኝ።
ሲመጡ ምንድን ነው የምናደርገው? የመጀመሪያ step ኣችን።
እሺ የመጀመሪያ step ኣችን እነሱን ማንጨርጨር፣ ሁለተኛ step ኣችን እነሱን ማንጨርጨር፣
ሶስተኛ እነሱን ማንጨርጨር።
የምር በጣም ደስ ብሎኛል።
ስለዚህ አሁን እነሱ ይመጣሉ። እነሱ እስኪመጡ ድረስ ቢያንስ በዛ ከተባለ 10 ደቂቃ ቢፈጁ ነው።
መንገዱ ክፍት ስለሆነ
ደቂቃ በኋላ መምጣታቸው ስለማይቀር ነው። እኛ እስከዛ እረፍት አድርገን እንጠብቃቸው።
ይቻላል፣ ችግር የለውም። Hi፣ እንዴት ናችሁ?
ሩታ ደውዬላት እሷ መታ ሙሉ ሂሳቡ ዘጋችው ነው ምናምን። እሷ መታ አጋጣሚ ቀድማ ደረሰች ምናምን ነገር ሂሳቡን ዘጋችው ነው።
ሰው ይደነግጣል አትልም እንዴ?
አዎ እንትኑ ማለት የምሬን እኮ ነው። ሩታን ጋር ደውዬ ስለነበረ እሷ ቀድማ ደረሰች ምናምን ነገር።
ማች የለበሳችሁት ምንም በተመለከተ ነው።
ከሩታ ጋር አያምርም እንዴ?
ይመለከታል።
ያምራል።
ይመለከትም እኮ አይደል እንዴ?
አያምርባትም?
አይ ቆይ ለምን ጠራኸኝ? አሁን የማይሆን ነገር አትስራ። አሁን የጅል ስራ አትስራ።
ጠራኸን ለምንድን ነው ነው ዋናው? እሷንም ይዛት ነው ምናምን ያልከኝ።
ደግሞ አሁንም እየደወሉ ወይ
ቆይ ተረጋጉ። መጀመሪያ ተረጋጉ።
ፈለከን ይሄ የማይሆን mood አታራምድ።
አያምርም?
ዘንድሮም አለ እንዴ እንደዚህ ማሽ ነገር?
ምነው ቀናሽ? አይገዛልሽም እንዴ? ይገዛላት። በእናትህ በደረቁ እንደዚህ አታድርቃት። ዘነጥ በይ እሺ፣ ይመርብሽ አንዳንዴ ማንቺ።
ረሜ ልታሰድበን የጠራኸን ያማል እንዴ?
ነው እንደዛ አይደለም ግን ስማ፣
ከመቼ ጀምሮ ነው እንደዚህ አንድ አይነት ከወንድ ጋር ምናምን መልበስ የጀመረው?
አንተ ልብሱ እኔ ነበረኝ አንዱ ሰጥቻት ነው።
ረሜ ለምን ጠራኸን ንገረኝ። ረሜ
ችግር አለው?
አትጩሂብን።
Match normal እኮ ነው አይደል እንዴ?
እኔ ራሴ ልብስ እንደዚህ freestyle ታገኛለህ። Freestyle በጣም ወደው እንደዚህ ልብስ ምናምን ሰፊ ልብስ ምናምን ወዳለሁ እና አጋጣሚ አንድ ነበረኝ በወደደችው አንድ ውስጥ ምናምን ብላኝ ሰጥቷት።
እሺ አሁን በቃ ይሄንን እንድናይ ነው የጠራ
አይደለም አብርሽ፣ የጠራሁበት ምክንያት ይኸውልህ ሂሳቡ እንድትከፍል ነበረ።
እሺ።
ከዛም በኋላ አጋጣሚ ሩታ ጋር ደውዬ ሩታ ቀድማ መታ ከፈለች። እንደዛ አጋጣሚ ግጥምጥሞች ነው እንጂ ለዛ ነው የሚጠራው።
አጋጣሚ አይደለም። ምክንያቱም ልክ አብርሽ ካሜራ አስቀምጣ እንደዚህ ማሻ አስለብሳ የጠበቀችን ጀመር እሷ ናት እንጂ እሱ አይደለም። ይሄንን መቼስ ማንረዳ ይመስላችሁ።
በእናትሽ ጥልቅ ጥልቅ አትበይ። እናናግርሽ ነገር አለ እንዴ?
አብርሽ ለምን አንሄድም? እውነት ነው እንሂድ።
አይ እሷ አይደለም የጠራቻችሁ።
ይኸውልህ ሳይፈለግ ነው የእርጎ ዝንብ ጥልቅ የሚለው። ጥልቅ አትበይ እሺ።
አንተ ደግሞ እንደዚህ አይደረግም። እሺ በጣም ብሽቅ ነህ።
እያደረክ ያለው ነገር ትክክል ነው ግን ነው እያደረክ
ምን አደረኩ እኔ ምን አደረኩ? ምን አደረኩ? እኔ ምንም ያደረኩት ነገር እኮ የለም።
ትክክል ነው እያደረክ ቆይ አንተ ትልቅ ሰው አይደለ?
ምን አደረኩ አብርሽ?
ቢያንስ
ምን አደረኩኝ እኔ? ምን አደረኩ ጽጌ? ምን አደረኩ? አንቺ ለምንድን ነው የምትናደጂው? ቆይ
ለምን አልናደድም? ጠራህና ሁለታችን
አንቺ አናደደሽ እና እሷ ማች መልበሳችን ያናደደሽ?
በእናትሽ አንቺ ቀስ ብለሽ ማውራታችም እንዴ? እንዴት ነው የሚያደርግሽ?
አይ no ችግር የለውም። No
ምነው ችግርሽ? No አይ ምነው ችግርሽ?
አይደለም እንደዛ ሳይሆን ይኸውልህ አብርሽ እሷን ወደዛው ሰራት። ቆይ አብርሽ
በላይ ደስ ይለኛል።
No እንዳትጣሉ ነው ጽጌ፣ ያልገባሽ ነገር እንጋሽ ወደዛ
ኧረ የምርህን ነው የምታወራው?
ማለት
የምርህን ነው? እግዚአብሔር ነው የምርህን ነው እንደዚህ የምታወራው?
አንቺ ያናደደሽ ነገር እኔ እና እሷ match መልበሳችን ደስ ብሎሻል ወይስ እናደሻል?
እኔ ምን አገባኝ ስለወጣች ግን
ደስ ያለሽ የምትመስዪው አንቺ ግን ደስ ያለሽ የምትመስዪው ደስ ብሎሻል አንቺ?
አንተ ለምን ጠራህን? እኔ ምን አገባኝ በሁለታችሁ እኔ ምን አገባኝ?
እንደዛ አስመሰለብሻ።
ለምን ጠራችሁ? እኔ የሚያስጠላ
ችግር የለውም አይደለም።
ሲጀመር
አንተን አናውራም በቃ አንተ ይኸው ካሜራ ምናምን
ለምን እኔ ከእሷ ጋር ነኝ። እኔ ለምንድን ነው ወደዛ ወደ አንቺ መጣው? ልቀቂኝ። እኔ እሷ ጋር ነው የምሆነው።
ተይው፣ ለምን ትለምኚዋለሽ? ተይው በቃ ችግር የለውም ይመችህ። በቃ
በጣም ባለጌ እግዚአብሔር።
ሲጀመር ልንገርሽ፣ አብርሽን የጠራሁት አብርሽን ጠርቼ ይዛት ነው ያልኩት።
ጽጌ ይዛት ነው ለምን አልክ? እሺ አቤት። እሺ
ለምን እሺ እኔ ነኝ አይ ፈለከኝ የነበረው በቃ አንድ አይነት ለብሳችሁ እንዳይላችሁ ነበር አየሁላችሁ።
አይደለም እንደዛ አይደለም። ይሄ አጋጣሚ ነው ሲጀመር
እኮ ለምን
ና ማይኔ ፍቅር ና ና ና ና በእናትህ እኔ ውድናልኝ እኔ አባት ውፍ እኔን ይጭነቀኝ። እስቲ ዞር በሉ ሂዱ ወደዛ ስታስጠሉ ጥፉ በእናታችሁ ከዚህ ጋር።
ሲጀመር ልብሳችን አጋጣሚ ነው እንደምታስበው አይደለም።
በቃ እሺ ሆን ብለን ቢሆንስ ቀንታችሁ ተቃጥላ ዞር በሉን በእናታችሁ ይሁናችሁ ምን ይመስላሉ? ሄይ ጉቶ
ቆይ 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 አብርሽ በእግዚአብሔር በእግዚአብሔር አሁን አንተ ልትጠላ
አብርሽ በቃ መመለስ ትችላላችሁ። ለመሰለ ተመለሱ በቃ ለመሰለ ከፍያለሁ፣ ተመለሱ በቃ። ቻው ቻው ቻው።
Yes yes ሰራሁላቸው።
ተቃጠለች እኮ ደግሞ እሷ ደግሞ በጣም የተናደደች ተናደደች እኮ እሷ።
የታባታቸው እንጂ ሰራሁላቸው። Nice።
አንቺ ግን የምር እኮ በጣም ትናደዳለች እኮ።
Bravo። እንዲህ ነው በቃ እንዲህ ነው እንዲህ ነው። አኩራኸኝ ረቡ እግዚአብሔር ነው የምሬን ጀግና ነህ፣ የምር ጀግና ነህ።
ጀግና Guys የምር በጣም የተናደዱት ምክንያቱም ከዛ ድረስ መጥተው ተመለሱ ስላቸው ያለው ስሜት አስቢ። ከዛ ድረስ ለኔ ብሎ መጥተው በቃ ተመለሱ normal ነው።
በቃ ብድሩ ማይመልሳ የሚባለው በቃ መለስኩት፣ አደረኩት።
ማድረግ አይቻልም guys፣
አደረኩት። ረሙዬ በጣም thank you። ወይኔ በጣም ነው የማመሰግነው። በቃ አሁን አያቸዋ እንዴት ስሜቱ እንደሚያንገበግብ ጭር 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 ያሉት ደግ አደረግን።
ይሄ አብርሽም እሱም ለሁለት ሊበሉ እንዴ!
ኧረ በስመ አብ! ኧረ ምን ጨርጨር!
አይ ግን ያው ሀሳብሽን አሳክተሻል።
መልካም መቃጠል ይሁንላችሁ።
ከአብርሽ በላይ የተናደደው ጽጌ እራሱ በጣም ትናዳለች። ባይዘው ታውቂያለሽ።
ወይኔ በጣም ኡፍ፣ የምር እንዴት ደስ እንዳለኝ ኡፍ።
እንኳን ደስ አለሽ።
ሳኩኝ ከልቤ። ወይኔ ደስ
ሰራሽላቸው ግን የምር ሀሳብሽ መሳካቱ ነው። እንኳን ደስ አለሽ። እና ብትፈቱት ግን አሪፍ ነው። በሰላም ብትፈቱት ብታረቁ ደስ ይለኛል ሩታይ። እና አሁን ልሂድ ስራም ስላለብኝ።
እሱ እኮ ነው ነገሩንም እያካበደ እንዲከር ያደረገው እኮ እሱ ነው እንጂ አይደለሁም። ግን thank you so much በጣም ወንድሜ አመሰግናለሁ።
ምንም አይደለም፣ ምንም
ውይ እንዴት ደስ እንዳለኝ ቤተሰብ እናንተንም ወዳችኋለሁ።
መልካም ጊዜ።
Bye።
አይ ሩታ ግን ብድሬን ትመልሻለሽ።
እመልሳለሁ፣ ችግር የለውም።
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና።